ወንድማችን ካሳሁን ይሰማሃል? እዚህ?
ይሰማኛል።
እሺ፣ አሁን ያለህን አስተያየት መስጠት ትችላለህ በዚህ ጉዳይ ላይ።
ምንም action ሊያመጣ የማይችል
የሚያስቀምጧቸው አሳዎች አሉና ያንን በ biological እነዚህ biotechnical አድርገው።
ይሄኛው ግን company ዎቹ ምንም አይነት ኃላፊነት እንዳይወስዱ ተደርገው ነው። በአጭር ጊዜ ውስጥ ተሰርቶ ሙከራም ሳይደረግ side effect ኡም ሳይጠና ነው አሁን ወደ ተግባር የተገባው።
Standardly እኮ ሙከራ የሚደረግበት time አለው።
በክትባቱ ውስጥ ተደርጎ የሚገባው ይሄ nano technology የሚባል አለ።
ይሄ የተለየ ነገር አይደለም። ምንድን ነው? የቫይረሱን የተወሰነ part ይወስድና
ግን እሱ ያው
መግዛት ብንችል እኮ እናመጣ ነበር።
ነገር ግን የሰው አካል ውስጥ ሲገባ ነው ምናልባት ያለንን ማንነት እናጣለን።
ምን ለማለት እንደፈለክ በደንብ ገብቶናል።
ኮሮና በሽታው ቫይረሱ ቢመጣ already ተዘጋጅቷል ውስጥ።
በ nano particles chips የሰው ልጅ አካል ውስጥ ተቀመጠ ማለት፣ ቺፕስ ማለት ደግሞ delete ም download ም ማድረግ ትችላለህ። የፈለግከውን ነገር download ማድረግ ትችላለህ።
ክትባቱ ራሱ አሁን እንደተባለው የሰውን information የሚያቀብልም ከሆነ።